ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችን በተለያዩ የህይወት መስኮች የተሰማሩ፣ በተለያዩ የሙያ መስኮች የተሰማሩ ስኬታማ ግለሰቦችን በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም በንግድ ስራ ስኬታማ የሆነ አንድ ወጣት እንዲሁም ደግሞ ማህበራዊ ኃላፊነቱን ጭምር በአግባቡ የሚወጣ፣ social media ዎችን ለመልካም ተግባር የሚጠቀም አንድ ወጣት በእንግድነት ጋብዘናል። እንግዳችን ወጣት መንሱር ጀማል ይባላል። እንኳን በሰላም ወደ ስቱዲዮአችን መጣ።
እንኳን በሰላም ጠበቃችሁኝ።
እንግዲህ በ social media ላይ ብዙዎች ያውቀዋል። የበለጠ ለመተዋወቅ ይረዳን ዘንድ ወጣት መንሱር ጀማል ማን ነው፣ የልጅነት ሁኔታ፣ የትምህርት ሁኔታ፣ የስራ ሁኔታ ምን ይመስላል የሚለውን በማንሳት እንጀምር።
እንግዲህ መንሱር ጀማል እባላለሁ። አንተም እንዳስተዋወቅከኝ ተወልጄ ያደግኩት በኢሉባቦር በቀድሞ አጠራሩ መቱ ወረዳ በቾ የምትባል ገጠር ከተማ ውስጥ ነው። አንደኛ ደረጃ ትምህርቴን በበቾ አንደኛ ደረጃ ነው የተማርኩት። የሁለተኛ ደረጃው ትምህርቴን ደግሞ በመቱ ሁለተኛ ደረጃ ተምሬ ከዛ በኋላ ወደ አዲስ አበባ መጥቼ አሁን አዲስ አበባ እየኖርኩ ነው ያለሁት ማለት ነው።
የስራ ሁኔታ?
አሁን ያለሁበት ሁኔታ ያው ንግድ ነው የምሰራው። የ consulting ስራ እንሰራለን። በተጨማሪም ደግሞ የቡና ኤክስፖርት ስራ እንሰራለን። በተዛማችም የአንዳንድ የ consulting ስር የኢንሹራንስ broker ሆነንም እንሰራለን ማለት ነው።
መልካም። ጨዋታችንን ከመቀጠላችን በፊት በተለይ ያሳለፍነው አንድ ወር በሙስሊሙ ማህበረሰብ ዘንድ የረመዳን ጾም የነበረበት ወቅት ነው። አንተም የዛው እምነት ተከታይ እንደመሆነ በአጠቃላይ የረመዳን ወር ቆይታ ምን ይመስል ነበር? በዓሉስ እንዴት ነበር? በተለይም ዘንድሮ በጣም በተዋበ መልኩ ህዝበ ሙስሊሙ በተለያዩ የኢትዮጵያ አካባቢዎች የጎዳና ላይ አፍጥር ስነ ስርዓት፣ የሃይማኖት መቻቻል ጭምር የተንጸባረቀበት በዓል ነበርና እንዴት ነበር? እንዴት አሳለፍ?
እንግዲህ ያው አንተም እንዳልከው የዚህ ዓመት ረመዳን ከባለፈው ዓመት በጣም በተሻለ ሁኔታና specially የመንግስት ባለስልጣናትም ከአዲስ አበባ መስተዳደር ጀምሮ የፈጥር ስነ ስርዓት በየክፍለ ከተማው ምስኪን አቅም የሌላቸውን ሰዎች በማስፈጠርና በድርጅትም በተቋማት ያሉት በግለሰብ እኔም personally የተወሰኑ መስጊዶች ላይ እየዞርን የፈጥር ፕሮግራም እያደረግን ነበረ። ከዛ በተረፈ ደግሞ ያው እንደሚታወቀው ለመጀመሪያ ጊዜ የሆነ የጎዳና ላይ የፈጥር ፕሮግራም ተደርጓል። በዛ ፕሮግራም ላይ መላው ሙስሊም ማህበረሰብ ደስታውን ለሀገሪቷ፣ ለመሪው፣ ለመንግስት ያለውን ጥሩ ፍቅር የገለጸበትና በሰላማዊ መልኩ ፈጥር አፍጥሮ ከ15 20 ሺህ በላይ የሚቆጠር ህዝብ ወጥቶ ህዝበ ሙስሊሙ ፈጥር አፍጥሮ በአንድነት በመዋደድ በመፋቀር ከዚህ በፊት በ Egypt ተይዞ የነበረውን record ሰብረን የገባንበትና ከዛም አልፎ በነጋታው ኢድ በስቴዲየም በሰላም ተከብሮ ደስ በሚል አይነት ሁኔታ አሳልፈን አሁን ደግሞ ዛሬ የስድስተኛውን ሸዋል የሚባለውን ጾም እየጾምን ነው ማለት ነው።
ወደ ዋና ጨዋታችን እንመለስና ቀደም ሲል አንተም እንደገለጽክልን በቡና ንግድ ላይ ነው አሁን ተሰማርተህ ያለው በዋናነት፣ በተለይም ቡና ወደ ውጭው ዓለም የመላክ ስራ እየሰራ ነው። ምናልባት ይህ የንግድ ስራ እንዴት ተጀመረ? ካደግክበት አካባቢ የቡና አካባቢ ከመሆኑ ጋር የተያያዘ ነው። ስራው እንዴት ጀመረ? እንዴት አደገ? የሚለውን ነገር እናንሳ።
አሁን እንግዲህ ቅድም እንዳስቀመጥኩልህ እኔ ተወልጄ ያደግኩት እንደ ማንኛውም ኢትዮጵያዊ የገጠር ከተማ በቾ የምትባል ቀበሌ ውስጥ ነውና የበቾ ቡና እዛ ኢሉባቦር ላይ ከሁሉም አሁን ኢሉባቦር፣ ሱጴ፣ በደሌ እንደገና ሁሩሙ ምናምን የሚባሉ አዋሳኝ ከተሞች አሉ። ዋና ከተማዋ መቱ ነውና በብዛት ሰው ወደ መቱ እያመጣ ነው የሚሸጠው ቡናውን በዋና ከተማነት ስለሆነና የበቾ ቡና በጣም ጥራት ያለውና የሁሉም ነጋዴዎች ቅዳሜ ቀን በቅዳሜ ገበያ ተሰባስበው እዛ ቡና ገዝተው ወደ መቱ የሚያመጡበት ጊዜም ስለነበረ ትምህርቴን ተምሬ በመሀል ውጤቱ ጥሩ ስላልሆነና አማራጭ ስላልነበረኝ አባቴ በሰጠኝ የ3,000 ብር ካፒታል ከበቾ ቡና እየገዛው ወደ መቱ አመጣ ነበረ። መቱ ሽጬ ደግሞ በዛ በማገኘው ገንዘብ አሁን ኤክስፖርት አድርገን import መኪና እንደምናመጣው ያኔ ደግሞ ከመቱ ጨው ጭኜ ወደ መቱ ወደ በቾ እመለስ ነበረ። እና ከዛ ጊዜ የነበረው የቡና ስራ ዛሬም በጥሩ ሁኔታ አድጎ በመሀል እኔ በአንዳንድ ጉዳዮች ሀገር ውስጥ አልነበርኩም።
አዎ፣ እናነሳዋለን ወደ ቀጣይ ላይ።
ከ8 ዓመት በኋላ ነው ተመልሼ የመጣሁትና አሁን ግን መጥቼ የኤክስፖርት ፍቃድ በ joint venture ከ partner ሌላ አንድ ወዳጅ ያለ partner ኤ ከሱ ጋር ሁነን የኤክስፖርቱን ስራ በማቀላጠፍ ላይ እንገኛለን ማለት ነው።
እንደው ኢትዮጵያ በቡናው መስክ ካላት ሀብት አንጻር እንደው በዓለም አቀፉ መድረክ ተጠቃሚ መሆን ችላለች ብለህ ታስባለህ? የቡናውንስ ምርት በአግባቡ ለገበያ እያቀረበች ነው?
አሁን ምንድነው ዋናው ነገር፣ ቡና በጥሩ ሁኔታ በ ECX ድጋፍ አድራጊነት ወደ ውጭ የሚደረገው፣ ከ ECX ውጭ ኤክስፖርት ማድረግ አይቻልም፣ መግዛትም አይቻልም። ነገር ግን አሁን ባለው አዋጅ ይመስለኛል፣ እርግጠኛም ባልሆን፣ ከገበሬ የመግዛቱን ነገር መንግስት እያመቻቸ ነውና እንደዚህ አይነት ነገሮች በፊት አልነበሩም። አሁን ግን በሚስተካከለው ነገርና መንግስት በየጊዜው ክፍተቱ ምንድን ነው ብሎ ወርዶ እያየ እያስተካከለ ባለው ነገር የተሻለ ነገር ይኖራል ብዬ አስባለሁ። እስካሁን ድረስ ግን እኛ ይህንን ቡና ከዚህም በላይ ውጤታማ አድርገን እኔ አሁን በቅርብ የተቆላ ቡና ወደ ዩክሬን ኤክስፖርት የማድረግ process እያደረግን ነው ያለነው። ይህን የተቆላ ቡና ማሽኑን ወደ ሀገር ውስጥ አስገብተን ኢትዮጵያ ውስጥ ቆልተነው packed ተደርጎ በኢትዮጵያ made in Ethiopia በሚል ተቆልቶ እንደገና ተፈጭቶ ኤክስፖርት የሚደረግበትን means ተጨምሮበት እንዲያድግ እያደረግን ነው ያለነው።
እሴት ተጨምሮበት ማለት ነው።
ይሄ ማለት እንግዲህ ምንድን ነው፣ ከዚህ በኋላ ያሉ ነገሮች የበለጠ ሊያሰፉት እንደሚችሉና ከዚህ በላይም ደግሞ መንግስት እዚህ ነገር ላይ ትኩረት አድርጎ ሊሰራበት እንደሚገባ ለመግለጽ ያክል ነው። አሁን ያለው ነገር ቅድም እንዳስቀመጥኩልህ ይህን ያክል ተጠቃሚ እያደረገን አይደለም። ከዚህ በኋላ ያሉት ነገሮች ግን በእርግጠኝነት አገሪቷም በመረጋጋት ሁኔታ ውስጥ ስትገባ መንግስትም ትኩረት አድርጎ እየሰራበት ስለሆነ ወደፊት የተሻለ ነገር ይኖራል ብዬ አስባለሁ ማለት
ከንግድ ስራው ወጥተህ በተለያዩ የዓለም ሀገራት በስደት ቆይታ አድርጋል።
ነው።
በአፍሪካም በምዕራቡ ዓለምም እና በተለይም ደግሞ ምዕራቡ ዓለም ለንግድ ምቹ ባለመሆኑ ወደ አፍሪካ ተመልሰህ የንግድ ስራ እንደጀመርክ ጭምር ሰምቻለሁ።
ትክክል።
እስቲ ስለሱ አጫውተን።
አዎ፣ ምንድን ነው መሰለህ፣ የዛሬ 8 ዓመት ገደማ ያው ኢትዮጵያ ውስጥ በነበረው ሁኔታ በብዛት ያው የኦሮሚያ ክልል ተወላጅ በምትሆኑበት ሰዓትና አንዳንዴም ሚዲያ ላይ የመውጣቱ ነገር ሲኖር የመጎሸም ነገር ይኖራል። እድለኛ ሆኜ እኔ ይህን ያክል ስቃይ ውስጥ አልገባሁም። ነገር ግን ባለው ሁኔታ ትንሽ abuse የመደረግ ነገር ሲፈጠርና እኔም personally በአንዳንድ ስራዎች ደስተኛ ሳልሆን ስቀር ቀጥታ እንደ ማንኛውም ያው ስደት ይሻለኛል ብዬ ወደ ጣሊያን ነበር የሄድኩት። ከጣሊያን ተመልሼ ጣሊያን ውስጥ የማየው ነገር ትንሽ ጥሩ ስላልነበረ እና እኔም ደግሞ ወደ ንግድ ለመግባት ካፒታሉም በጣም ብዙ ብር ነው፣ በዩሮ ነው የሚመነዘረው። የኢትዮጵያ ብር ደግሞ እንደምታውቀው ገና ወደ ዩሮ መንዝረህ ንግድ ውስጥ ለመግባት company create ለማድረግ አቅሙ ስላልነበረኝ ወደ ኖርዌይ ሄድኩኝ። ኖርዌይም ሂጄ ያየሁት ነገር ትንሽ ከባድ ስለነበረ ቀጥታ በቃ ሊያዋጣኝ የሚችለው ነገር ግድ እኔ የተፈጠርኩት ከአፍሪካ ስለሆነ አፍሪካ መመለስ አለብኝ ብዬ ወደ ዩጋንዳ ተመልሼ መጣሁኝ። ዩጋንዳ ላይ ኦቹም የሚባል ካባላጋላ የሚሉት ሰፈር አለ። Mostly ኢትዮጵያውያን እዛ ነው የሚኖሩት እና ኢትዮጵያውያን፣ ኤርትራውያን አዎ፣ እዛ አካባቢ እነሱ በሚበዙበት ቦታ ያው office ከፍቼ ከሳውዲ ማስቲካ እያመጣው ነግድ ነበረ።
ኢትዮጵያውያንና ኤርትራውያን በብዛት አሉ ዩጋንዳ።
ስራው ትንሽ ጥሩም አልነበረም። ነገር ግን ቢያንስ ወደ ውስጤ የነበረውን ንግዴን መነገድ ጀመርኩኝ። ከዛ በኋላ አንድ 2 ዓመት ንግዱን እዛው ዩጋንዳ ላይ ሰራሁኝ። ከዛ በኋላ ደግሞ አሁንም የስደቱ ነገር አልቆማልና ወደ ኢንዶኔዥያ ጃካርታ የሚባል አገር ወሰደኝ። ከጃካርታ እንግዲህ አሁን ለውጡን በመቀላቀል አሁን ያለውንም ሰላም በመደገፍ ወደ ሀገሬ ተመልሼ እንደ ማንኛውም ኢትዮጵያዊ ሀገሬንም ራሴንም በንግዱ ዓለም አሰማርቼ እየሰራሁ ነው ማለት ነው።
ህይወት በአጋጣሚ የተሞላች እንደሆነ ብዙዎች ይስማሙበታል።
ትክክል።
የተለያዩ ሰዎች ህይወት በአንድ አጋጣሚ የሚቀየርበት ሁኔታም አለ። ከዚህ ጋር ተያይዞ የአንተን ህይወት የቀየረች አንዲት አጋጣሚ እንዳለች እንዲህ ይነገራል። አንተም በተደጋጋሚ ትገልጻለህ።
ትክክል ነህ፣ ትክክል ነህ። አዎ፣ እሱ ታሪክ ምንድን ነው መሰለ፣ እንዳልኩ ያው ዩጋንዳ ተመልሼ መኖር በምጀምርበት ሰዓት ላይ እሁድ እሁድ እዛ ሀገር ላይ ሸራተን ሆቴል አለ። እዛ ሸራተን ሆቴል በቡና ለመጠጣት ሄድኩኝ። ከዛ በኋላ ሊፍት ውስጥ የተዋወቅኩት ኢንዶኔዥያ ዜጋ አጋጣሚ ከየት ሀገር ነው የመጣኸው ምናምን በሚለው እንትን ኢንዶኔዥያ ነው አለኝ። ኢንዶኔዥያ ደግሞ እኔ በታሪክ አውቀው ነበረ የሙስሊም ሀገር እንደሆነና ያው ሰላም አለይኩም ምናምን ተባባልን። ያው እኔም የእስልምና እምነት ተከታይ ስለሆንኩኝ ተግባባን። 9ኛ floor ላይ ደረስን። እዛ እንዲያውም ወጥተን አወራን ትንሽ፣ ካርዱን ሰጠኝ። በጣም ጥሩ እንትን ነበረን። ከዛ በኋላ በሁለተኛ ቀን ላይ SMS አድርጌለት እራት ልጋብዘው እንደምፈልግና ጥሩ ግንኙነት መፍጠር ፈለግኩኝ። Specially ያው ኢትዮጵያውያን እኛ ነገሮችን በፍጥነት እንትን የማድረግና የመግባባት እድሉም እንትኑን ድፍረቱም ስላለን ከዛ በኋላ እራት በላን፣ ተግባባን። በቃ ያቺ እራት የጋበዝኩት ነገር ለሱ ትልቅ እንትን ነበረ። በዚህ አጋጣሚ እስከዛ ሰዓት ድረስ እኔ ምን እንደሆነም ሰውየውን position ኑን አላውቅም። ያው ካርዱ ላይ እንደ business card ሆኖ ግን ስልኩ ነው የነበረው፣ position ኑን አይገልጽም ነበረ። ከዛ በጣም ተግባባን። ሂዶ ሁለተኛ ሶስተኛ ወር ላይ ኢንዶኔዥያ ካልመጣህ የሚል request ላከልኝ። ከዛ ቪዛም ትኬትም ሁሉንም ነገር አሟልቶ ላከልኝ። እዛ ስደርስ airport ላይ በ VIP ነበር የተቀበለኝ። እኔ ጭራሽ አስቤ የማላውቀው አይነት ነገር ነው የተፈጠረውና ከዛ ሳየው ለካ ሰውየው በጣም የ royal family ነው። እዛ ሀገር ደግሞ ትንሽ እንደዚህ የንጉስ ቤተሰብ ነገር ከሆንክ ክብሩም በጣም ከባድ ነው። ሁሉ ነገሮች easy ነው የመኖርን እንትን። ከዛ እሱ ጋር በቃ ተግባባን። አንድ ሁለት ወደዛ ቆየሁኝ። እዚህ ሀገር መስራት እንዳለብኝና እዛው መቆየት እንዳለብኝ ብዙ ነገሮችን ሊያመቻችልኝ እንደሚችል ቃል ገባልኝ። ወደ ዩጋንዳ ተመልሼ ያለውን ነገር አስተካክዬ ተመልሼ ኢንዶኔዥያ ሄድኩኝ። ያው ኢንዶኔዥያ ሂጄ ለ5 ዓመት ደስ በሚል ሁኔታ እዛ ሀገር አሳለፍኩ። ከዛ ተመልሼ ወደ ኢትዮጵያ መጣሁ ማለት ነው። እና ብዙ ጊዜ እንዳልከው እድልና አጋጣሚዎች ለነገሮች ሁሉ ጥሩ ነገር ሊያመጡልህ ይችላሉ። እቺ ምድር በእድልና በአጋጣሚ ነው የተሞላችው ለማለት ያክል ነው።
እንደው በንግዱ ዓለም ስኬታማ ለመሆን ሊጠቀሱ አበይት ጉዳዮች ምንድን ናቸው ብለህ ታስባለህ? በተለይ አንተ ከተጓዝክበት የህይወት ተሞክሮ አንጻር።
አዎ፣ በንግዱ ዓለም ስኬታማ ለመሆን ትልቁ ነገር commitment ነው። የምትሰራውን ስራ ወደህ መስራት ነው። የምትሰራውን ስራ ደግሞ specially ከመውደድም አልፎ profession አድርገው ብትሰራ፣ በምትሰራው ስራ ላይ ጠንክረህ ሁሌም ስኬትን እያሰብክ ፊትህን ፊት ለፊት ላይ ያለው ነገር በጥሩ በ positive thinker ሆነህ ያለውን ነገር በጎ ነገር attract እያደረግክና ስራ ላይ commitment ሆነህ የምትሰራ ከሆነ፣ ስራ የማትንቅ ከሆነ፣ ስራህን የምታከብር ከሆነና ሰውንም የምታከብር ከሆነ ስኬታማ ሊያደርግህ ይችላል። ለእኔ በዚህ አጋጣሚ ስኬት ማለት ዛሬን የምትኖረውን ኑሮ ተደስተህበት መኖር ማለት ነው። አለበለዛ አንዳንድ ሰው አይተህ ከሆነ ትልቅ ካፒታል አለው፣ ትልቅ ነገር ማድረግ ይችላል። ግን አንዳንዴ ደግሞ በበጎ ስራም ሊሳተፍ አይችልም። በጎ ነገር ማድረግ ብዙም ፍላጎት የለውም። ከአለባበስ ጀምሮ፣ ከአነጋገር ጀምሮ፣ ከአመለካከት ጀምሮ ጥሩ ነገር እንትን አይልም። ግን በመካከለኛ የቢዝነስ መጠን ላይ ደግሞ ያለ ሰው ስታይ አይምሮውም ትልቅ ነው፣ hope የሚያደርገውም ነገር ትልቅ ነው እና ትልቁ ነገር ለስኬት ቁልፍ ነው ብዬ የማስበው commitment ኡ ነው። ስራው ላይ ኃላፊነት ወስዶ መስራት ውጤታማ ሊያደርግህ ይችላል ማለት ነው። ምናልባት የሰዓት ጉዳይ ሊሆን ይችላል ላትሆን የምትችልበት።
ቀደም ሲል እንደጠቆምከው ምናልባት ብዙ ባለሀብቶች በማህበራዊ ኃላፊነትን ከመወጣት አንጻር የራሳቸው ውስንነት አለባቸው። ነገር ግን ሌሎችም እንዲሁ ማህበራዊ ኃላፊነታቸውን የሚወጡ ተምሳሌት የሆኑ ባለሀብቶች አሉ።
ትክክል።
ከነዚህ ውስጥ ትመደባለህ ብዬ አስባለሁ። በተለያዩ አጋጣሚዎች ነዳያንን ታግዛላችሁ፣ የተለያዩ ማህበራዊ እንቅስቃሴዎች ላይ ትሳተፋላችሁ፣ እንደ ድርጅትም እንደ ግለሰብም እና እስቲ ስለሱ አጫውተን።
ትክክል። አዎ፣ ምንድነው መሰለ፣ እንደ መስጠት የሚያስደስት ነገር የለም። እኔ ሁሌ ፈጣሪን የምለምነው እንደው አምላኬ ስጠኝና ልስጥ ነው። ለምን ኑሮህ ራሱ መስጠት መቻል መታደል ነው። ለምን ለመስጠት ለማገዝ ለምሳሌ የመቄዶንያ መስራች አቶ ቢኒያም ሁሌ የሚናገረውን ነገር አይምሮዬ ውስጥ አለና ያው ሰው ለመሆን ሰውን ለመርዳት ሰው መሆን በቂ ነው የሚለው ነገር አለ። እኔ ቢያንስ በወር አንድ ጊዜ እንደዚህ አይነት ችግርተኞች ጋር ምንም እንኳ አቅም ኖሮኝ ይዤም ባልሄድ ምንም ነገር ሂጄ ጎበኛቸዋለሁ፣ ሂጄ አያቸዋለሁ። ደስታ ይሰማል።
ከመስጠቱም በላይ አብሮነትን ማሳየት።
በቃ አብሮነትን ማሳየቱ የበለጠ ኢትዮጵያዊነቱ። አሁን ድሮ እኮ ስማ እኛ አገር ቤት አሁን ቡና ጎረቤት አራት አምስት ስድስት አማራ፣ ኦሮሞ፣ ክርስቲያን ምን የሚባል ነገር የለም። በቃ ጎረቤትህ ነው፣ ተሰብስበህ ነው የምትበላው፣ ተሰብስበህ ነው የምትጠጣውና እንደዛ አይነት ነገር ኢትዮጵያዊነትህን ነው እንትን የሚያደርገው። አሁን ግን ያለው generation ትንሽ gap ፈጥረዋል በእንደዚህ አይነት ነገር እና ሰው መሆን ብቻ በቂ ነው ለእንደዚህ አይነት ነገር። እኔ በተቻለኝ መጠን የክርስትና በዓል በሚኖርበት ሰዓት በምችለው መልኩ ለክርስቲያን አቅም ለሌላቸው ሰዎች የአልባሳትና ምግብ የመመገብ ስራ እንሰራለን። በዚህም ረመዳን ደግሞ በጣም በቁጥር እንኳ መጥቀሱ አስፈላጊ ባይሆን ብዙ የሚባሉ ሰዎችን በድርጅትም በግልም ጠርተን አስፈጠረናቸዋል ማለት ነው።
እንደው በዚህ አጋጣሚ ለሌሎች መሰል ማህበራዊ ኃላፊነታቸውን እየተወጡ ላሌሉ ባለሀብቶች፣ ድርጅቶች ሊሆን ይችላል መልእክት ካለ ብታስተላልፍ።
አዎ ምንድን ነው መሰለ፣ 1 ሚሊዮን ብር ቢኖርህ ወይ ደግሞ የተወሰነ ብር ቢኖርህ ከዛ በኋላ ያለው ነገር ዜሮ ዜሮ ነው የምታበዛው። አንድ መኪና ነው የምትነዳው፣ አንድ room ውስጥ ነው የምታድረው፣ አንድ ቤት ውስጥ ነው የምትኖረው። 10 room ኖሮ 10 ውስጥ ማደር አትችልም። አንድ ውስጥ ነው የምትኖረው።
ሁለት እግር አለኝ ተብሎ ሁለት ዛፍ ላይ ወጥ።
አዎ። ስለዚህ እርካታን ደግሞ ሊሰጥ የሚችለው መስጠት ነው። ለምን አንተ ሁለት ሶስት ነገር ኖሮ አንዷን ግማሿን እንኳ አሳልፈህ ብትሰጥ፣ እውነቱን ለመናገር ኢትዮጵያ ውስጥ ያለው ሙስሊም፣ ኢትዮጵያ ውስጥ ያለው ክርስቲያን ካለው ካፒታል ካለው ነገር ለሰዎች በጎ መስራትን 70-80% invest ቢያደርግ በዚህ በበጎ ጉዳይ ላይ በእርግጠኝነት ችግር የሚባል ነገር ሊኖረን አይችልም። ከመንግስት ምንም ነገር ላንጠበቅ እንችላለን። ራሳችን ማህበረሰቡን ረድተን ራሳችን ችግርተኛን መርዳት እንችላለን እና አቅም ያላቸው ሰዎች ደስታ ያለው እውነቱን ለመናገር በመርዳት ውስጥ ነው እና ያችን ነገር እስቲ ተሞክሮ አድርጓት። ምስኪን አቅም የሌላቸውን ሰዎች ደግሞ support ማድረጉ ለሁላ ለህሊናም ለነገም ጽድቀት ነው። የእስላሚ ክርስቲያንነቱ ጉዳይ ሳይሆን positive ስትሆን በጎ ነገር ለሰው ስትመኝ ያኔ ነው ከኪስህም ደፍረህ ማውጣት የምትችለውና በእንደዚህ አይነት ነገር ላይ ብትሰማሩ መልእክቴን አስተላልፋለሁ ማለት ነው።
ጥሩ መልእክት ነው። ምናልባት ለብዙዎች ትምህርት ይሆናል ብለን እናስባለን። መንሱር፣ ከንግዱ ባሻገር በኪነ ጥበቡ ዘርፍም አለህበት። ፊልም produce ታደርጋለህ። በተለይ ኢትዮጵያ ውስጥ ባላደገ ኢንዱስትሪ ውስጥ፣ የፊልም ኢንዱስትሪ ውስጥ ፕሮዲውሰር መሆን ፈታኝ ነው፣ ከባድ ነው። ብዙ ነገሮችን እያስተዋልን ነው። እስቲ ስለሱ እንጫወት።
ቅድም እንዳልኩ የሴቶች ጉዳይ፣ ባለቁልፏ፣ እንደገና ሌላም እንደዚሁ እና አጫጭር ዶክመንተሪዎችን የዛሬ 8 ዓመት ኢትዮጵያ ውስጥ እያለው እነዚህን ፊልሞችን ሰራ ነበረ። ወደ ሀገሬ ልመልስህና እንግዲህ ይሄ ነገር ውስጤ ላይ የመጣው በመጀመሪያ እዛ በቾ ትምህርት ቤት በምማርበት ሰዓት እንደ ድል ሆኖ ሬዲዮም የነበረው እኛ ቤት ነው። በጣም ይቅርታ በዛ ሰዓት ነው ያልኩት። አሁን ሁላችሁም ቴሌቪዥን ይኖራችኋል እና አልነበረም።
ብዙዎቻችን ቤት አልነበረም።
እና አባቴ አዲስ አበባ ይመጣ ነበረ እና ከዛ ሬዲዮ የሆነች ሶኒ የምትባል ካሴት የምትበላ፣ አንተ እንኳን ልጅ ነህ ላታውቅ ትችላለህ። እና እሱን ዜና እነ ዳኒዮስ ሞዲ ምናምን የሚባሉ የኢቲቪ ጋዜጠኞች ነበሩ። እነሱ ማታ 2 ሰዓት የሚያነቡትን እኔ በስክሪፕቶ ጽፍ ነበረ። ከዛ በኋላ ጠዋት መዝሙር በሚዘመርበት ሰዓት ሰልፍ አለ አይደለ? ጠዋት ትምህርት ቤት ከመግባት በፊት እዛ ላይ እኔ ዜናውን አነብ ነበረ። ስለዚህ ያን ዜና ሳነብ የ mini media የሚባለው ላይም እሳተፍ ነበር ማለት ነው። እና ይሄ የ art ነገር ምናምን ያስደስተኛል። አዲስ አበባ መጥቼም ደግሞ ሰዎችን ተዋውቄ የ art ላይ ያሉ ሰዎችንም ሳገኝ የፊልሙ ኢንዱስትሪ በሰዓቱ በጣም የተቀዛቀዘና ይህን ያክል ያደገ ነገር አልነበረም። በቃ በዛ ሰዓት እኔ ቢያንስ እንደ አንድ ኢትዮጵያዊ ለዚህ ፊልም ኢንዱስትሪ አሻራ መጣል አለብኝ የሚለውን ነገር አስቤ የሴቶች ጉዳይ የሚል፣ እንግዲህ አሁን መንግስታችን ሴቶች ላይ ምን ያክል ትኩረት አድርጎ ይሰራል። እኛ ግን የዛሬ 8 ዓመት ነው የጀመርነው ለማለት ነው። እና ሴቶች ጉዳይ የሚል ፊልም produce አደረግን። ከዛ በኋላ ምረቃው ምኑ ምኑ የ actor ኦቹን የማክበር ነገር፣ የሽልማት ነገር፣ ብዙ ነገር gift ሰጥተናል። ከዛ በኋላ በመሀል እንዳልኩት ችግር ተፈጥሮ ወጣሁኝ ማለት ነው። እና ያኔም የነበረው ነገር ነው አሁን እንትን እያለኝ ያለው ለማለት ነው።
እንደው በዚህ ስራ ምናልባት በቀጣይ ቀደም ሲል ከስቱዲዮ ውጭ ስንጫወት ጠቆም አድርገህልኝ ነበር። በተለይ ወጣቱ ትውልድ፣ አሁን ያለው ትውልድ ቀደምት ታሪኩን እንዲያውቅ ታሪክን መሰረት ያደረጉ ፊልሞችን ለመስራት ስክሪፕቶችን በመሰብሰብ ላይ እንዳለ ገልጸህልኛል። ምን አነሳሳ?
አዎ፣ ትልቁ ነገር ምንድን ነው መሰለ፣ ቅድም እንዳልኩ እኛ ኢትዮጵያዊነት የምትለዋ ነገር የቀደምት ታሪኮቻችንን፣ የትላልቅ ኢትዮጵያ ውስጥ የነበሩ ጀግና አባቶቻችንን ታሪክ ወጣቱ ትውልድ አያውቀውም። አሁን ስለ አድዋ ምንድን ነው ብለህ ብትጠይቅ፣ አድዋ ላይ ማን መስዋዕትነት ከፈለ ብለህ ብትጠይቅ፣ አሁን ያለው generation ምንም ነገር የሚያውቀው ነገር የለም። በእንደዚህ አይነት ትላልቅ ኢትዮጵያ ባላት ታሪክ ላይ ታሪክ ሆኖ ታሪክን ለወጣቱ ሊያስተምር የሚችል ነገር ካገኘው እንግዲህ አሁን ከሞላ ጎደል የተወሰኑ script ኦችን እየሰበሰብን ነው ያለነው። በዚህ አጋጣሚ በ art ላይ ያላችሁ ደራሲያን፣ ስለ ኢትዮጵያ ታሪክ መጻፍ የምትችሉ፣ በሚያምር መልኩ በ entertainment በፊልም መጻፍ የምትችሉ ሰዎች አድራሻዬን ከኦቢኤን በመውሰድ script ኣችሁን አምጥታችሁ ይሄን የእናንተን ጽሁፍ ደግሞ አገሪቷ ወጣቱ ክፍል ስለ ቀድሞ ታሪኩ እንዲያውቅ የምናደርግበትን መንገድ በጋራ መፍጠር እንችላለን ማለት ነው እና ታሪክ ላይ የተመረኮዘ ነገር ለመስራት ዝግጅቴን ጨርሻለሁ።
ቴኳንዶ ፌዴሬሽን አመራርና አጋርም ነህ።
ትክክል።
እስቲ እናንሳ፣ በየትኞቹ ደረጃ ላይ ነው ያለኸው? በምን መልኩ ነው አብራችሁ የምትሰሩት?
እንግዲህ እኔ የአዲስ አበባ International World ቴኳንዶ በአዲስ አበባ የምክትል ፕሬዚዳንት ሁኜ ነው የምሰራው። ምክትል ፕሬዚዳንት የሆንኩበትም ምክንያት አቶ በቀለ በዳዳ የአዲስ አበባ ቴኳንዶ ፌዴሬሽን ፕሬዚዳንት ናቸው። እሳቸው ጋር በቅርብ እግባባለሁ። አብዲ፣ ማስተር አብዲን ምናልባት አንተም ታውቀዋለህ። ማስተር አብዲ ማለት በጣም ትልቅ በቴኳንዶ ላይ ኢትዮጵያን ለዓለም ያስተዋወቀና ከ8 ዳን በላይ ለኢትዮጵያ ያመጣ ሰው ነው።
አዎ፣ ብዙዎቻችን እናውቀዋለን።
በጣም የምናከብረው የምናደንቀው በቴኳንዶ ላይ ዓለም ላይ የታወቀ ሰው ነው እና ከዚህ ሁለቱ ወዳጆቼ ጋር ቅርበት ስለነበረኝ በፊት በ association ደረጃ ነበር። አሁን ወደ ፌዴሬሽን በሚያሳድጉበት ሰዓት እኔን ምክትል አድርጎ መረጡኝ። ምናልባት አንተ ቴኳንዶ ሰርተሃል እንዳትለኝ፣ ያው እንደምታየው ሰውነቴ ወፍራም ነው፣ ግን
ጥሩ ነው ያለው።
ቢሆንም እኔ ተሳትፌ ያለሁት በእንትኑ ላይ ነው፣ በፋይናንስ በማምጣቱና ያው የቴኳንዶ art ም እንደሚታወቀው ከኤዥያ ከደቡብና ሰሜን ኮሪያ የመጣ ግኝት ስለሆነ እኔም እነሱ ጋር ብዙ ግንኙነት ስለነበረኝ ከነሱ ጋር ተገናኝቼ ፋይናንስ ወደ ሀገር በማምጣት የቴኳንዶን art ለማሳደግ ፋይናንሱ ላይ እገዛ እያደረግኩ ነው ማለት ነው።
መልካም መንሱር፣ ጥሩ ቆይታ ነው እያደረግን ያለ ነው።
አዎ።
ቀጣዩ ፕሬዝዳንት እኔ ነኝ የሚል መፈክር ጭምር በተደጋጋሚ ትናገረዋለህ። በሌላ ጎኑ ደግሞ እኔ ፖለቲከኛ አይደለሁም፣ ፖለቲካ አይመለከተኝም የሚል ሀሳብም ታነሳለህ።
ትክክል ትክክል
እንዲሁም ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ አክቲቪስት ነኝ የሚሉ ንግግሮችንም ታሰማለህ።
ትክክል።
እንደው አይጣረሱም እነዚህ ነገሮች?
ምንድን ነው መሰለህ፣ ከፕሬዝዳንትነቱ ልጀምርልህና እኔ ፕሬዝዳንት መሆን ህልም አለኝ። ማንም ሰው ማንም ኢትዮጵያዊ ህልም አለው፣ ጎል አለው። እነዚህ ህልሞች ደግሞ ከሰራህበት ሊሳካ የሚችል፣ ጥረት ካደረክበት ደግሞ ሊሳኩ የሚችሉ ህልሞች ናቸው ማለት ነው። ላይሳኩም ሊሳኩም በሚችሉበት መንገድ ነው ያሉት። እንግዲህ ያው ቀድሞ በነበረው አገዛዝ እንኳን ፕሬዝዳንት እሆናለሁ ብለህ ህልምህን ለሚዲያ አውጥተህ መናገር ይቅርና የቀበሌ ሊቀመንበር እንኳ መሆን እመኛለሁ ብትል ማን ነው ይሄ ሰው የሚባል ነገር ይኖራል። እስካሁን ድረስ በጣም አመሰግናለሁ መንግስቴንም ይህንን በመናገሬ ምንም እንዲያውም ድጋፍ ነው እያገኘሁ ያለሁት። ጠንክር፣ በርታ፣ የማይሆን ነገር የለም፣ ሁሉም ነገር ሰላማዊ በሆነ መንገድ ሊሆን የማይችል ነገር የለም የሚል ድጋፍ ነው ያገኘሁት ከትላልቆቹም ጀምሮና ፕሬዚዳንት የመሆኑ ነገር ምንድን ነው? አይተህ ከሆነ ወጣቱ ማህበረሰብ አሁን ጎል የለውም። ወጣቱ ማህበረሰብ ጠዋት ተነስቶ ልብሱን ለብሶ ሲወጣ ጫት መቃም ትክክል ነው ለሱ። መጠጥ መጠጣት ትክክል ነው ለሱ። ሞባይል ነጥቆ መሮጥ ትክክል ነው ለሱ። ህልም አድርጎ የሚነሳው፣ ግብ አድርጎ የሚነሳው ሞባይል ነጥቄ ብር አግኝቼ ጫት ቅሜበት ልጠጣበት ብሎ ነው የሚያስበው። ወጣቱን ግን እኔ ያስተምራል ብዬ የማስበው ምንድን ነው፣ እያንዳንዳችን ጎል ቢኖረን፣ እያንዳንዳችን ራዕይ ቢኖረን፣ ቀጣይ ትልቅ ነገር ስትመኝ ዛሬን በትልቅነት ትኖራለህ ማለት ነው። ያንን የፕሬዝዳንትነቱን ህይወት ጋር ለመድረስ ትልቅ ፈተና ይኖራል። ይህን ትልቅ ፈተና ግን ልትወጣው የምትችለው በጎ ነገር በማድረግ፣ እውቀቱን በመቅሰም፣ ጥሩ ጎል፣ ጥሩ ራዕይ፣ ጥሩ እቅድ ስታስቀምጥ ወደዛ ትሄዳለህ ማለት ነው። ሊሆንም ላይሆንም ይችላል የኔ ነገር ግን እኔ ምንድነው ከ10 ዓመታት በኋላ ምናልባት በፊት የነበረው መሳሪያ ካለው፣ ቦምብ ካለው አፈንድቶ የሆነ ጫካ ገብቶ ሰው ገሎ የመንግስት ተቋማት ላይ አደጋ አድርሶ ስልጣንን መያዝ ነው የሚፈልገው። የኔ አካሄድ ግን መንሱር ቢዝነስ ነው የሚሰራው አሁን። በዚህ አጋጣሚ ቅድም ያልገለጽኩልህ በ Voice of Justice የሚል የ NGO አቋቁመናል። ይሄ NGO ህጋዊ መንገድ ይዞ ከመንግስት ሰርቲፊኬት ወስደን እየሰራንበት ነው ያለነው። እንደዚህ አይነት NGO ዎች ይኖሩኛል።
ምን ላይ ነው በዋናነት የሚሰራው?
በዋናነት የሚሰራው ፍትህ ላይ ነው የሚሰራው።
ከቃሉ እንደምንረዳው ፍትህ ላይ እንደሆነ።
ፍትህ ማለት ያው ኢትዮጵያ ውስጥ መንግስት አቅም ለሌላቸው ሰዎች ጥብቅና ያቆማል። ጥብቅና በሚያቆምበት ሰዓት ይሄን ሁሉ ሚሊዮን ህዝብ መድረስ አይችልም። ምንም ጥያቄ የለውም።
አዎ፣
ለተወሰኑ ሰዎች ነው የሚቆመው። እኛ ግን በግል ክፍያ ሳናስከፍላቸው አቅም ለሌላቸው ሰዎች ጥብቅና እንቆምላቸውና ከመንግስት ጋር እንከራከራለን ማለት ነው። ትክክለኛ ነገር ከሆነ ተፈተው ማህበረሰቡን ተቀላቅለው አገሪቷንም ራሳቸውን እንዲያግዙ እናደርጋለን። በተጨማሪም ብዙ ጊዜ አይተህ ከሆነ መንግስት በ10 ሺህ ብር እና በ5 ሺህ ብር ዋስ ይለቃል ወይ ደግሞ የ10 ሺህ 5 ሺህ ብር ቅጣት ይቀጣቸውና ከእስር ቤት እንዲፈቱ ይደረጋል። በብዛት ያን መክፈል አይችሉም። ይሄ Voice of Justice ከውጭ ሀገር ካሉ NGO፣ sorry፣ ከውጭ ሀገር ካሉ NGO ተቋማት ጋር በመነጋገር፣ አገር ውስጥም ባሉት ድርጅቶች ጋር በመነጋገር ፋይናንስ በማሰባሰብ እነዚህን ሰዎች support ማድረግ ማለት ነው። ይሄንን ነው እንግዲህ አሁን ከዚህ ጀምር ያለው። ወደፊት እንደዚህ አይነት NGO ዎች ይኖሩኛል። በጎ ነገር እሰራለሁ። መልካም ነገር አድርጌ specially የምታወቅበት ኢሉባቦር፣ መቱ፣ ጂማ አካባቢ ላይ በጥሩ ነገር ሰው ካወቀ እዛው አካባቢ ላይ በግል ተወዳድሬ ሳላፈነዳ፣ ሳልገል፣ ምን ሳልል በግል ተወዳድሬ ፕሬዝዳንት መሆን ምኞቱ ውስጥ ያለ። አይተህ ከሆነ አሁን የመንግስት አሁን ፖለቲከኞቻችንን ብትወስድ መንግስት ትምህርት ቤት ይሰራል፣ መንግስት ሆስፒታል ይሰራል፣ መንግስት በጎ ስራዎችን የሚያስኬድ ተቋማትን ይገነባል። በሌላው ጎን ደግሞ ተቃዋሚዎቹ፣ ተቃዋሚ ፓርቲ ፖለቲከኞቹ ትምህርት ቤት ሲሰሩ፣ ተቋማትን ሲገነቡ የምናየው ነገር የለም። ምናልባት የፋይናንስ እጥረት ሊሆን ይችላል፣ ሳያስቡ ቀርቶ ላይሆን ይችላል እንደኔ አስተሳሰብ። እኔ ግን በምቀጥለው trend ስመጣ በጎ ነገር ሰርቼ፣ ትምህርት ቤት ሰርቼ፣ ሆስፒታሎችን ገንብቼ የመንሱር ኢንቨስትመንት ያድጋል። የኢንቨስትመንት ማደግ ብቻም ሳይሆን ደግሞ ከውጭ ሀገር በ consulting ስራ ስለምሰራ፣ ትላልቅ investor ኦችን communicate ስለማደርግ እነዚህ ሰዎች ወደ ሀገር መጥተው በጎ ነገር እንዲሰሩ አድርጌ በግል ተወዳድሬ ፕሬዝዳንት ሆናለሁ ማለት ነው። ካልሆነም እንግዲህ ያው ሙከራውን በጥሩ ሁኔታ እናየውና ሊቀር ይችላል። ምንም ማለት አይደለም።
አንተ እንደገለጽከው ምናልባት ቀደም ብሎ የሰው ልጅ ራዕዩን ህልሙን መኖር አለበት፣ እየገለጸ ወደዛ መጠጋት አለበት።
ግን that's it, that's it። ይሄን ነው ትልቁ ነገር፣ እሱ ነው።
በሌላ መልኩ ደግሞ በመንግስትም ደረጃ በግለሰቦችም ደረጃ ሙስና የተንሰራፋበት አህጉር ላይ ነው ያለን።
ትክክል፣ ትክክል፣
ነገር ግን እንደዚህ በኢኮኖሚው ረገድ ራሳቸውን የቻሉ ሰዎች ወደ ኃላፊነት በሚመጡ ሰዓት ከሙስና የጸዳ አስተዳደር ለማስፈንም የራሱ በጎ አሻራ አለው።
ትክክል። ትልቅ አስተዋጽኦ አለው። በነገራችን ላይ ኦባማን ከኬንያ ወጥቶ፣ በነገራችን ላይ ኢንዶኔዥያ ተምረዋል። ከኬንያ ወጥቶ የዛሬ በ26 ዓመቱ ነው ፕሬዝዳንት የመሆን ህልም የነበረው። በ20 ምናምን ዓመት በኋላ ነው ፕሬዝዳንት የሆነው። ስለዚህ እኔ ኢትዮጵያዊ ሁኜ ኢትዮጵያ ላይ አድጌ በጎ ነገር አድርጌ ከ10 ዓመታት በኋላ ፕሬዝዳንት መሆን ምን ችግር አለው?
ምንም ይሳካል ብለን ምናልባት ከዚሁ ጋር ተያይዞ እስካሁን ከነበሩት ፕሬዝዳንቶች ለአንተ ለኢትዮጵያ ጥሩ ሰርቷል ብለህ የምታስበው እንደ አርአያ የምትወስደው ፕሬዝዳንት ከኢትዮጵያም ከአፍሪካም ከዓለምም ካለ ብናነሳ።
አሚን። አዎ፣ እንግዲህ ለእኔ ትልቁ እንትኔ ባራክ ኦባማ ነው። ባራክ ኦባማ አፍሪካዊ ስለሆነም ብቻም ሳይሆን ከአመለካከቱ ጀምሮ፣ ለሰው ልጅ ክብር ካለው ጀምሮ፣ ከዛ በኋላ ደግሞ ትራምፕ መጣ። ትራምፕ ደግሞ ምን ያደርግ እንደነበረ ያው ሁላችንም እናውቃለን። ያው እንደዚህ አይነት ነገር እንኳ ማውራቱን ብዙም ፍላጎት የለኝም። ነገር ግን ለእኔ ትልቁ role model ብዬ የማስበው ከዓለም ባራክ ኦባማ ነው። ከኢትዮጵያ ደግሞ ክብርት ሳህለወርቅ ዘውዴ በጣም ማደንቃቸው ማከብራቸው ፕሬዝዳንታችን ናቸው። እንደ ሴትነታቸው ዛሬም በዛ እድሜ ላይ ሆነው ያ ነገር ሳያግዳቸው ከሀገር ሀገር የተዟዟሩ፣ እኔ እናንተ እንኳን interview ስናደርግ ሌላ ዓለም ላይ ነው ያሉትና ያንን ነገር እያደረጉ ለዚች ሀገር ሰላም መሆን specially በግድቡ ዙሪያ ያለውን ነገር ግንኙነታችንን ለማጠንከር የሚያደርጉት ነገር በአካልም ደግሞ አግኝቻቸዋለሁ። ምናልባት አንተም ይሄን ጥያቄ ጠየከኝ፣ ፌስቡክ ላይ ፎቶ አይተህ ሊሆን ይችላል። ያንን ነገር ስላየሁኝ እጅግ በጣም አደንቃቸዋለሁ፣ አከብራቸዋለሁ ማለት ነው።
እንደው የጠቅላይ ሚኒስትሩ አክቲቪስት ነኝ ትላለህ፣ ቀደም ሲልም አንስቼው ነበር።
ትክክል።
ምን አነሳሳ የጠቅላይ ሚኒስትሩ አክቲቪስት ነኝ ለማለት?
ዋናው ነገር ምንድን ነው መሰለ፣ እኛ በዚህ ዘመን በብዛት የማገኛቸው ሰዎች አይምሯቸው ውስጥ negativity አለ። እኛ በብዛት አመስጋኞች አይደለንም። Complain ማድረግ ነው በብዛት የምንፈልገው። ከጥቂቱ ልጀምርልህና ከ Green Legacy ው ስትጀምር በቢሊየን የሚቆጠር ችግኝ ኢትዮጵያ ላይ እያስተከለ ያለው ይሄ ሁሉ የክቡር prime minister ኣችን ዓላማ ነው። ከፓርኮች ጀምረህ እኔ በብዛት ያሉትን ፓርኮች የመጎብኘት እድሉ ነበረኝ። የአዲስ አበባውንም አሁን እየተሰሩ ያሉትንም የተለያዩ ቦታዎች ላይ ጅማሮ ላይ ያሉትንም ሄጄ የማየት እድሉን አግኝቻለሁና ይሄ ነገር ቀጣይ 2 3 ዓመት 4 ዓመታት በኋላ እነዚህ ሁሉ የተጀመሩት ነገሮች ስራ ላይ ሆኖ ኢትዮጵያን ሳያት እውነቴን ነው የምነግርህ ትልቅ ደስታ ይሰማኛል። እና የክቡር prime minister ኡ አክቲቪስት ነኝ ብዬ የምናገረው ፖለቲከኛ ሁኜ አይደለም። የማንም ፖለቲካ ደጋፊም ተቃዋሚም አይደለሁም። የማንም አባልም አይደለሁም። ነገር ግን ክቡር prime minister ኡ በግል የሚሰራቸው ስራዎችና ለዚች አገር የተፈጠረልን ሰው ነው ብዬ ስለማምን ከሚያደርጉት በጎ ነገር ከሚያደርጉት መልካም ነገር ስለማይ ብዙ ጊዜ በጽሁፌ ላይ social media ዬን በበጎ ነገር እጠቀምበታለሁ ብዬ ከሚጠቀሙበት ሰዎች አንዱ ነኝ ብዬ ስለማስብ በብዛት ስለሳቸው እጽፋለሁ። በጎነታቸውን ስለማይ፣ ኢትዮጵያዊነታቸውን ስለማቅ፣ ለኢትዮጵያ የሚያደርጉት በጎ ነገር መልካምነት ነገር ስላለ ያቺን ነገር ለማንጸባረቅ ለዛም ነው ብዙ ጊዜ ሰዎች እንዴት ደፍረህ አክቲቪስት ነኝ ትላለህ ቢሰሙህስ ይሉኛል። Of course ቢሰሙኝም በዚህ አጋጣሚ እኔ ስብሰባ ላይ ተገኝቼ የእሳቸው አክቲቪስት እንደሆንኩ ቃል በቃል እንዲያየኋቸው ነግሬያቸዋለሁ። ይህንንም ያደረግኩት የሚያደርጉትን ነገር እያደረጉ ያሉትን ነገርና ወደፊት ሊያደርጉ ለዚች ሀገር ያቀዱትን እቅድ በዛች ስብሰባ ላይ ስለተናገሩ በቃ ለዚህ ሀገር የተፈጠረልን ከአምላክ የተሰጠን ጸጋ በረከት ነው ብዬ ስለማስብ ስለሳቸው ብዙ ጊዜ ጽፋለሁ ማለት ነው። መጽሐፍ ደግሞ ፖለቲከኛ አያሰኝም።
ኢትዮጵያ ውስጥ እንግዲህ የማህበራዊ ሚዲያ አጠቃቀም ከጊዜ ወደ ጊዜ እየተበላሸ እያየን ነው። ለብዙ ነገሮች ለግጭቶች መንስኤ እየሆነ እያየን ነው። ነገር ግን ደግሞ ማህበራዊ ሚዲያን ለመልካም ነገር መጠቀም እንደሚቻልም ደግሞ ብዙ ማሳያዎች አሉ።
ትክክል
ከዚህ ውስጥም አንተ የፌስቡክ ገጽ 500,000 በላይ ተከታይ ያለው የፌስቡክ ገጽ አለ። በዛ ላይ መልካም ነገሮችን ታሰራጫለህ፣ ለወጣቶች ትምህርት የሚሆኑ መልእክቶችን ታስተላልፋለህ። በተለይ ደግሞ አሁን ከቅርብ ጊዜ ወዲህ ተወዳጅ እየሆነ በመጣው የማህበራዊ ድረገጽ ቲክቶክ አማካኝነት ከሌሎች ወጣቶች ጋር በመሆን የንግድ እንቅስቃሴ ጭምር እንደጀመራችሁ አጫውተኸኛል።
ትክክል።
ስለሱ እናንሳ።
አዎ ምንድን ነው መሰለ፣ እባካችሁን እንዲያው በዚህ አጋጣሚ ለወጣት የ social media ተጠቃሚ ወንድም እህቶቼ ማስተላለፍ የምፈልገው ነገር ምንድን ነው? አንዴ የሆነ ነገር post በምታደርግበት ሰዓት ላይ ያንን ጽሁፍ አይቶ አጠገቡ ያለውን ወንድም ሊገል የሚዘጋጅ ሰው አለ። አጠገቡ ያለውን ወንድም ሊጎዳ የሚያስብ ብዙ ሰው አለና እባካችሁን ወንድም እህቶቼ በምንም አይነት ሁኔታ social media ላይ በምትጽፉት ጽሁፍ ህይወት ያልፋል። በምትጽፉት ጽሁፍ ሰው ይታሰራል። በምትጽፉት ጽሁፍ አደጋዎች ይከሰታሉ። አሁን በጣም ትልቅ power ሆኗል social media። አይተህ ከሆነ ሰው ቴሌቪዥን ላይ ትኩረት አያደርግም። ቁጭ ብሎ እጁ ላይ የሚያደርጋት የሚያገኛትን update ነገር ነው የሚያየውና መልካም ነገር በጎነትን ብናንጸባርቅ በዛ ነገር ላይ እውነቴን ነው የምነግርህ ብዙ ወጣቶቻችንን መቅረጽ እንችላለን። ብዙ ወጣቶች ገና እያደጉ ያሉ ወንድም እህቶቻችንን በበጎ ነገር ማስተላለፍ እንችላለን። እና ወደ ዋናው ነገር ስመለስልህ የቲክቶክ ቪዲዮ ነው post የምታደርገው በዛ application። እኔ ብዙ ጊዜ ቪዲዮ አደርጋለሁ። ከ10 15 ሺህ በላይ ሆኗል። አሁን ቅርብ ጊዜ ነው create ያደረኩት followers ኡ ማለት ነው። ከ100,000 በላይ ደግሞ like አለው። በዚህ page ላይ እኔ live እየገባው ወጣቶችን እመክራለሁ። የምመክረውም ነገር ምንድን ነው? በቃ be positive፣ በጎ ነገር አድርጉ። ለእናት ለአባትህ መልካም ስትሆን ወጥተህም ውጪ ላይ መልካም ነገር ነው የምታደርገው። አስተዳደግህ ነው ትልቁ ነገር።
እናት አባትህ ጥሩ በበጎ ነገር ካሳደገህ እናት አባትህን አክብረህ እግሯን አጥበህ አብረህ ከቤተሰብ ጋር ትኖራለህ። ያንተ የቤት ውስጥ ጥሩ ተጽዕኖ ውጪም ወጥተህ ደግሞ መንግስትን ታከብራለህ ማለት ነው። በዚህ አጋጣሚ ሙስሊም በሸሪያውም በቁርአኑ መንግስቶቻችሁን አክብሩ የሚል የሸሪያ የተደነገገ ህግ አለ። መንግስትን ማክበር ማለት ምንድን ነው? መንግስትን መታዘዝ ማለት ነው። መንግስትን መታዘዝ፣ መንግስት ስራ ላይ ነው ያለው፣ እየሰራ ያለውን ነገር አክብረህ ህጉን አክብረህ መኖር መቻል አለብህ። ሸሪዓ ነው ማለት ነው። ይሄ ከሸሪዓ ውጭ ስትወጣ፣ ስትሰርቅ፣ ስትዘርፍ፣ social media ላይ የማይሆን ነገር ስታደርግ፣ ሰዎቹን ስትጎዳ፣ በአንተ ሰበብ ሰው ተጎዳ ማለት አላህ የሚጠይቅህ ነገ ማለት ነው። ስለዚህ መንግስቶቻችንን እየታዘዝን ለቤተሰቦቻችንን እየታዘዝን ያንን ምክር ሳስተላልፍ ብዙ ሰዎች እባክህን የ business idea አለንና እናነጋግርህ ይሉኛል። በውስጥ ስልኬን እልክላቸዋለሁ። ቢሮ ይመጣሉ። ከሞላ ጎደል acceptance የሌላቸውና ትንሽ upgrade ሊደረጉ የሚችሉ በኢንቨስትመንትም ትልቅ የሆኑ ፕሮጀክቶች አሉ። እነሱን ከውጭ ኢንቨስተሮች ጋር አገናኛቸዋለሁ። እኔም ደግሞ አሁን በቅርብ ቀን ባለፈው ሳምንት even MOU ተፈራርመን already ወደ ስራ የገባንበት ሶስት የዩኒቨርሲቲ ተማሪዎች ዩኒቨርሲቲያቸውን ጨርሰው ወደ ስራ መሄድ ያው ስራውም ስለሌለና የ delivery ስራ create አድርገው የትም delivery በሚል ምግብ ከሬስቶራንቶች በሞተር ማመላለስና ውጭ ሀገር ደግሞ gift ኦችን፣ ለምሳሌ ውጭ ሀገር ያሉ ሰዎች መምጣት ባይችሉ በዶላር account ኣቸው ወደኛ account ይከፍላሉ። በግ እንገዛላቸዋለን። በዛ ገንዘብ order የሚያደርጉትን በግ ግዙልን፣ አበባ ግዙልን፣ ውሃ ውሰዱልን፣ ለእናቴ ዱቄትና whatever። አሁን በራመዳን ብዙ ጊዜ order የነበረው ከውጭ ሀገር ሳምቡሳ፣ በግ፣ ውሃ ምናምን ነበር እና እንደዚህ አይነት ነገሮችን ከነሱ ጋር በመስራት ላይ ነው ያለሁት እና ይሄ በቲክቶክ ነው የተገናኘ ነው።
በቲክቶክ ነው የተገናኛችሁ?
ለዛ ነው ገባ በጎ ነገር ማድረግ ለሁሉም ነገር ይጠቅማል። እኔ ገንዘቡ ኖሮኝ አይደለም፣ ግን ፋይናንስ የሚገኝበትን system ም ስለማቅ በዛች idea ከውጭ ዶላር ስለሚያመጣ ባንኮችም ይፈልጉታል ይሄንን ነገር። በትንሹ 4-5 ሺህ ዶላር ነው ብዙ ጊዜ የሚመላለሰው። ትልቅ ብር ሆኖ አይደለም፣ ግን still ዶላርን ወደ ሀገር ያመጣልሃል። እነዚህን ወጣቶች ስራ እድል ከፍቼላቸዋለሁ። ከነሱ ስር ደግሞ የሚቀጠሩ ሞተሩን የሚነዱ ከ10 በላይ አሽከርካሪዎች አሉ። ምግቡ delivery ሲሆን control የሚያደርጉ ብቻ በዚች ውስጥ ከ20 በላይ ሰራተኛ ስራ ውስጥ ገብቷል። ይሄ 20 ሰራተኛ ደግሞ ልጅ አለው፣ ሚስት ይኖረዋል፣ ሊያገባ አስበዋል። በጣም የሚያፈቅራት ልጅ ኑሯ ስራ ስለሌለው እምቢ ብለዋለች። ብዙ ነገር ነው ገባ እና ይሄንን ሳስበው እደሰትበታለሁ። ዋናው ነገር ምንድን ነው? በጎ ነገር ማድረግ፣ በጎ ነገርን ስንጠቀምና ልባችንን ለ positive ነት ስናደርግ ፈጣሪም ያግዘናል። ትልቁ ነገር ምንድን ነው? Positive ስትሆን positive thinker ኦችን ታገኛለህ። ገባ? ያንተ ውሎ መጥፎ ቦታ ከሆነና ውሎ ክፉ ከሚያስቡ ሰዎች ጋር ሲሆን ወጣትነትህንም በዛው ነው የምታበላሸው። Energy ህን ማበላሸት ያለብህ፣ ጊዜህን ማጥፋት ያለብህ positive ከሚያስቡ ሰዎችና future ካላቸው ሰዎች ጋር ነው መሆን ያለበትና እነዚህ ልጆች አሁን በጣም ደስተኛ ሆነው መጀመሪያ ከማውቃቸው የተለየ ፕሮቶኮላቸውን ጠብቆ አለባበሳቸውን ያላቸውን ነገር አጽድተው መጥተው ስራቸውን ከኛ ጋር ይሰራሉ ማለት ነው። ብዙ ጊዜ እኔ ስለ ይቅርታ እጽፋለሁ። ብዙ ጊዜ ስለ ፍቅር እጽፋለሁ። ብዙ ጊዜ ስለ በጎነት እጽፋለሁና በተለይ ይቅርታን ከመጠየቅ አኳያ የሆነ post ያደረኩት በጣም ብዙ ሰዎች share አድርገውታል። Inbox አድርገውልኝ ብዙ ጊዜ ተጣልቼ የነበርኩትን ሰው ደውዬለት በቃ ጥፋተኛ መሆኔን ስላመንኩኝ እኔ ደውዬለት ይቅርታ ጠይቄዋለሁና ዛሬ የጻፍከው ነገር ህይወቴን ቀይሮታል ሁሉ የሚሉኝ ሰዎች አሉና በእነዚህ አይነት ነገር ያው ያን ነገር ስታደርግ ጥሩ ነገር post ስታደርግ ሰዎች view የማድረግ ነገር አለ ለማለት ነው።
መልካም። እንደው ወጣቶች በተለይ አሁን ላይ ስራ አጥነቱ ተበራክቷል። ነገር ግን ስራ ማጣት ምንም ማለት እንዳልሆነ፣ ነገር ግን የተለያዩ አማራጮችን ተጠቅሞ ወደ ስራ መፍጠር እንዲመጡ እንዲሁም ደግሞ በተለያዩ የሙያ መስኮች የተሰማሩ ወጣቶችም በተሰማሩበት መስክ ስኬታማ እንዲሆኑ ምን የምትለው ነገር አለ?
አሁን እንግዲህ ወጣቱ ማህበረሰብ ቅድም እንዳስቀመጥኩልህ ጎል ሊያስቀምጥ ይገባል። በተቻለው መጠን commitment መሆን መቻል አለበት። Positive thinker መሆን መቻል አለበት። ሰላምን ውስጡ ላይ ማሰብ መቻል አለበት። ሰላምን በምታስብበት ሰዓት፣ positive thinker በምትሆንበት ሰዓት፣ ጎል በሚኖርህ ሰዓት ስኬት አንተ ጋር ነው የምትሆነው። እነዚህ ነገሮች በሌሉበት ሰዓት ግን ተስፋ መቁረጥ በህይወትህ ላይ ከባድ damage ነው የሚያመጣው። በትንሽ ብር በትንሽ ኢንቨስትመንት ህይወቱንም ቀይሮ ዛሬ ስራ ሊሰራ የሚያስችል ብዙ idea ዎች ኢትዮጵያ ውስጥ ስላሉ ወጣቱ ክፍል creativity create የማድረግ ነገር ካለ በዛ ላይ ፋይናንስ እያፈላለገ ደግሞ ስራ መስራት የማይችልበት ምንም ምክንያት የለውም ለማለት ነው።
የጊዜ አጠቃቀምህ እንዴት ይገለጻል? ትርፍ ጊዜህንስ በምንድን ነው የምታሳልፍ?
አዎ፣ እንግዲህ እኔ ብዙ ጊዜ ሃይማኖቴን በጣም አከብራለሁ። ሙስሊም ነኝ። ለእስልምናዬ ትልቅ ክብር ነው ያለኝ። ሃይማኖትህን ስታከብር ቤተሰቦችህንም ታከብራለህ። ሃይማኖትህን ስታከብር አገርህንም መንግስትህንም ታከብራለህ ማለት ነው። ሃይማኖቴ ላይ ነው seriously የምሰራው። ሙስሊም እንደሆነ መጠን ያለችኝን ሰዓት በሰላት አሳልፋለሁ ትርፍ ጊዜ ሲኖረኝ። ከዛ በተረፈ ደግሞ አንዳንድ ታሪኮችን የመጻፍ ጊዜ አሳልፋለሁ። የሚያስደስተኝ ነገር ቁርአን ማንበብና ዘፈን እወዳለሁ። ዘፈኗ ያው ከመጽሐፉ ጋር ብዙም እንትን ስለሚል ቁርአን አነባለሁ ብዙ ጊዜ።
በእጅ ላይ የያዝከውን ነገር ብዙ ጊዜ ይዘኸው ነው የምትንቀሳቀሰው።
አዎ፣
ምንድን ነው የሚባለው?
ይሄ መቁጠሪያ ነው። ሙስሊሞች ብዙ ጊዜ ፈጣሪያቸውን የሚያመሰግኑበትና ምንድነው መሰለህ እኔ drive ሳደርግ አይምሮዬን message ማድረግ፣ ፌስቡክ ማንበብ ፊት ለፊት ያለውን አደጋ ሊያስከትል ስለሚችል drive ም ሳደርግ free ም ሁኜ አይምሮዬ ሲረጋጋ በዚች አምላኬን አወድስበታለሁ። አይምሮዬም ይደሰትበታል በጣም እና ሁሌም ከእጄ ላይ ትኖራለች ማለት ነው።
በፌስቡክ ገጾች ላይ ከምታንሸራሽራቸው አንድ ጉዳዮች በጥቅስ መልኩ ካስቀመጥከው እሱን ላንሳና ምናልባት የህይወት ተሞክሮህ ነው ብዬ አስባለሁ። ህይወታችን የሚቀየረው ከምቾታችን ይበልጥ ለህልማችን መሳካት ቁርጠኛ መሆን ስንጀምር ነው የሚል አባባል አለ።
ትክክል። ታዲያ ይሄ ምን ትላለህ እንግዲህ ለህልምህ መሳካት ህልምህን ሊያሳኩልህ ከሚችሉ ሰዎች ጋር ስትሆን፣ ህልምህን ሊያሳኩልህ የሚችሉትን ነገሮች ስታነብ፣ ትምህርትህን ስትማር ወደዛ ግብ ትሄዳለህ ማለት ነው። አለበለዚያ ከህልም ውጭ ያለ ሰው ጋር ስትሄድ ሁሌም ስኬታማ ሊያደርግህ አይችልም። ለምን? ከህልም ጋር የሚሳጠርና የሚጋጭ ነገር ስለምታደርግ ማለት ነውና ህልምህን እውን ለማድረግ ህልምህን ነገ ህልምህን ሊያሳኩልህ ከሚችሉ ሰዎች ጋር መኖር መቻል ነውና ያው አንተም በጥሩ አማርኛ ስላነበብከው ምንም መግለጽ አያስፈልገውም።
ፕሮግራማችንን እዚህ ላይ እናገባድዳለን። ምናልባት ከዛ በፊት ያልተነሳ ቀረ የምትለው በዚህ አጋጣሚ እንደው ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ የማስተላለፈው መልእክት ምንድን ነው? ወጣት የዚህ ፕሮግራም ተከታታዮች በፊት ለፊታችን ሰሞኑን የሚመጣልን ትልቅ እንግዳ እንበለው ምርጫ አለን። ምርጫ መምረጥ ደግሞ የምንችለው ውስጣችን ሰላም ሲሆንና አገራችንም ሰላም ሲሆን ስለሆነ ወንድም እህቶቼ ሰላምን እንደ አንዱ የስሜት ህዋስ በመቁጠር ስድስተኛው የስሜት ህዋስ እንደሆነ በማሰብ ሰላም በማጣት ሰዎች ይሞታሉ። ሰላም በማጣት ሰዎች ይሰደዳሉ። የሌላ አገር ሰዎችም ተሰደው እኛን የሚያግዙ ሰው ድሮ ከኛ ሰራተኛ ይወስዱ የነበሩ ሰዎች ወደ ኢትዮጵያ እየመጡ እኛን እየለመኑ ነውና ይሄ ሁሉ ደግሞ የተፈጠረው ሰላም በማጣት ስለሆነ እባካችሁን ቀጣይ ምርጫችንን ሰላማዊ በሆነ መልኩ ወጣቶቻችን እዚህ ላይ ዘብ በመቆም እቺ አገር ተስፋ ያላት አገር ነች። እቺ አገር ልንኖርባት የምንችልባት አገር ነች። ከዚህ አገር ውጪ ሌላ ምንም ነገር ስለሌለን ለሰላም ዘብ እንድትቆሙ መልእክቴን አስተላልፋለሁ።
ጥሩ መልእክት ነው። ምናልባት ሁላችንም ለሰላም ዘብ መቆም አለብን። ለሀገራችን ሰላም፣ ልማት፣ እድገት የበኩላችን እንዲሁ አስተዋጽኦ ማበርከት አለብን። ወጣት መንሱር ጀማል ስቱዲዮአችን ድረስ ተገኝተ ላነሳናቸው ጥያቄዎች ሀሳብ፣ አስተያየት ስላጋራህን በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ከወጣት መንሱር ጀማል ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በቆይታችን የተለያዩ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።